በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታኅሳስ 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሐጌ ነቢይ። ነቢይ ማለት በቁሙ ኃላፊያንን አልፎ የተሰወረውን ምስጢር፣ መጻያንን ገና ወደፊት የሚመጣውን የሚሆነውን የሚያውቅ ሰው ማለት ነው። ሀብተ ትንቢት የእግዚአብሔር የባሕርይ ገንዘቡ ሲሆን እርሱ ለወደደ ደግሞ በጸጋ ይሰጠዋል። እነዚህም ከጌታ ሀብተ ትንቢት የተሰጣቸው አባቶች፣ እናቶች ቅዱሳን ነቢያት በመባል ይታወቃሉ። ዘመነ ነቢያት ተብሎ የሚታወቀው ብሉይ ኪዳን ቢሆንም እስከ ምጽአት ድረስ ጸጋውን እግዚአብሔር ለፈቀደላቸው አይነሳቸውም። በሐዋርያት መካከልም ቅዱስ አጋቦስን የመሰሉ ነቢያት ነበሩ። የሐዋርያት ሥራ ምዕራፍ 11 ቁጥር 27። ቅዱሳን ነቢያት ከእግዚአብሔር እየተላኩ ሰውን ከፈጣሪ እንዲታረቅ ይመክራሉ፣ ይገስጻሉ፣ ያስተምራሉ። ከበጎ ሃይማኖታቸውና ንጽሕናቸው የተነሳም እግዚአብሔርን በተለያየ አርአያና አምሳል አይተውታል። እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጽ በገጽ እንዳለ አባ ሕርያቆስ በቅዳሴ ማርያም ላይ። የብዙ ነቢያት ፍጻሜያቸው መከራን መቀበል ነው። እውነትን ስለተናገሩ አንዳንዶቹ በእሳት፣ አንዳንዶቹም በሰይፍ፣ አንዳንዶቹም በመጋዝ ተፈትነዋል። ሌሎቹ ለአናብስት ሲጣሉ፣ ቀሪዎቹ ደግሞ በድንጋይ ተወግረዋል። ስለዚህም መከራቸው ለቤተ ክርስቲያን መሰረት ተብለዋል። ጌታም ለደቀ መዛሙርቱ ሌሎች ደከሙ፣ እናንተ በድካማቸው ገባችሁ ብሎ የነቢያቱን መከራ ተናግሯል። ነቢያት ጌታችን ኢየሱስ ክርስቶስና ቅድስት ማርያም እናቱን ለማየት ብዙ ጥረዋል፣ ሽተዋል። ብዙ ነቢያት ጻድቃን እናንተ የምታዩትን ሊያዩ ሹ እንዳለ ጌታ በወንጌለ ማቴዎስ ምዕራፍ 13 ቁጥር 16፣ በጴጥሮስ መልእክት ምዕራፍ 1 ቁጥር 10 ላይ። ዛሬ ግን በሰማያት ጸጋ በዝቶላቸው ክብር ተሰጥቷቸው ሐሴትን ያደርጋሉ። ቅዱሳን ነቢያት በዋነኝነት 15ቱ አበው ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቀ ነቢያትና ካልአን ነቢያት ተብለው በአራት ይከፈላሉ። 15ቱ አበው ነቢያት ማለት ቅዱስ አዳም አባታችን፣ ቅዱስ ሴት፣ ቅዱስ ሄኖስ፣ ቅዱስ ቃየናን፣ ቅዱስ መላልኤል፣ ቅዱስ ያሬድ፣ ቅዱስ ሄኖክ፣ ቅዱስ ማቱሳላ፣ ቅዱስ ላሜህ፣ ቅዱስ ኖህ፣ ቅዱስ አብርሃም፣ ቅዱስ ይስሐቅ፣ ቅዱስ ያዕቆብ፣ ቅዱስ ሙሴና ቅዱስ ሳሙኤል ናቸው። አራቱ አበይት ነቢያት ቅዱስ ኢሳይያስ ልዑለ ቃል፣ ቅዱስ ኤርምያስ፣ ቅዱስ ሕዝቅኤልና ቅዱስ ዳንኤል ናቸው። 12ቱ ደቂቀ ነቢያት ደግሞ ቅዱስ ሆሴዕ፣ ቅዱስ አሞጽ፣ ቅዱስ ሚክያስ፣ ቅዱስ ዮናስ፣ ቅዱስ ናሆም፣ ቅዱስ አብድዩ፣ ቅዱስ ሶፎንያስ፣ ቅዱስ ሐጌ፣ ቅዱስ ኢዮኤል፣ ቅዱስ ዕንባቆም፣ ቅዱስ ዘካርያስና ቅዱስ ሚልክያስ ናቸው። 12ቱ ደቂቀ ነቢያት። ካልአን ነቢያት ደግሞ እነ ኢያሱ፣ እነ ሶምሶን፣ እነ ዮፍታሔ፣ እነ ጌዲዮን፣ እነ ዳዊት፣ እነ ሰሎሞን፣ ኤልያስና ኤልሳ ሌሎችም ናቸው። ነቢያት በከተማም ይከፋፈላሉ። የይሁዳ፣ የኢየሩሳሌም ወይም የሰማሪያ ወይም ደግሞ የእስራኤል፣ የባቢሎን ወይም ደግሞ በምርኮ ጊዜ ተብለው ይጠራሉ። በዘመን አከፋፈል ደግሞ ከአዳም እስከ ዮሴፍ የዘመነ አበው ነው። ቅዱስ ሐጌ ቁጥሩ ከ12ቱ ደቂቀ ነቢያት ሲሆን ዘመነ ትንቢቱም ቅድመ ልደተ ክርስቶስ በ450 ዓመተ ዓለም ነው አካባቢ ነው። ደቂቀ ነቢያት ማለት በጥሬው የነቢያት ልጆች ማለት ነው። አንድም የጻፏቸው ትንቢቶች ሲበዙ 14 ምዕራፍ ሲያንስ አንድ ምዕራፍ ያለው ናቸው። ሐጌ ማለት መልአከ እግዚአብሔር፣ መልአከ እግዚአብሔር የእግዚአብሔር መልእክተኛ ማለት ነው። አንዳንዴም በዓል ተብሎ ይተረጎማል። ትውልዱ ከነገደ ጋድ ሲሆን አባቱ አግታ እናቱ ሲን ይባላሉ። በቤተ ክርስቲያን ታሪክ ወደ ሀርት ከኋለኛው ዘመን ነቢያት አንዱ ይባላል። ቁጥሩም ከ12ቱ ነቢያት ደቂቀ ነቢያት ነው። ጥንተ ነገሩስ እንደምን ነው ቢሉ እስራኤል ከተከፈለችበት ከመንግስት ሮብዓም ከክርስቶስ ልደት 931 ዓመታት በፊት በኋላ 10ሩ ነገድ እስራኤል ሁለቱ ነገድ ይሁዳ ተብለው በሰሜንና በደቡብ አቅጣጫ ተለያዩ። መናገሻቸውም ኢየሩሳሌምና ሰማርያ ሆኑ። ከዕለት ዕለት ግን የሁሉም ኃጢአት እየበዛ በመሄዱ እግዚአብሔር አዘነባቸው፣ ለሕዝቡም አሳልፎ ሰጣቸው፣ ለአሕዛብም አሳልፎ ሰጣቸው። አስቀድሞ ቅድመ ልደተ ክርስቶስ በ722 ዓመት የአሦሩ ንጉሥ ስልምናሶር መጥቶ ሰማርያን አጠፋት። 10ሩን ነገድም በባርነት አሦር አወረዳቸው። ከዚያም ትምህርት መውሰድ የተሳናቸው ሁለቱ ነገድም ሊገሰጹ አልቻሉምና ተመሳሳይ ዕጣ ደረሰባቸው። የእግዚአብሔርና የነቢያቱን ድምፅ ይልቁንም የኤርምያስን ምክር አልሰሙምና ከክርስቶስ ልደት 586 ዓመታት በፊት ኃይለኛው የባቢሎን ንጉሥ ናቡከደነጾር መጣባቸው። የሚገድለውን ገድሎ ሕዝቡንም ማርኮ ወደ ፋርስ ባቢሎን ሲያወርዳቸው ኢየሩሳሌም ምድረ በዳ አደረጋት። እግዚአብሔርን የማይሰማ ሕዝብ ምንጊዜም እጣ ፈንታው ይኸው ነው። በተለይ ብዙ ጊዜ የእግዚአብሔር ቸርነት የበዛለት ሕዝብ እንዲህ አንገተ ደንዳና ሲሆን ይገርማል። በእርግጥ ዛሬ እስራኤል ያይደለ ሀገረ እግዚአብሔር ኢትዮጵያ ናትና ከመሰል መከላ ለመራቅ ድምፁን መስማት ያስፈልጋል፣ ንስሐም መግባት ያስፈልጋል። ህዝቡ ግን ፋርስ ባቢሎን ወርደው መከራን ሲቀበሉ ነቢያት ያሉት ሁሉ ሲፈጸምባቸው ተጸጸቱ። ፈጣሪንም ተስፋ እንዳይቆርጡ ብሎ በዛው ዳንኤልን የመሰሉ ነቢያት አስነሳላቸው። እነ ኤርምያስንም ከግብፅ ላከላቸው። ህዝቡም በተለይ ትሩፋን የተባሉት እግዚአብሔር ሆይ ወሰብአም ሀዲቆ ባለው ቃልም 70 ዘመን ሲፈጸም ወደ አባቶች ርስት ብትመልሰን መቅደስን እናንጻለን፣ በጎ ምግባርን እንይዛለን ሲሉ ስዕለት ገቡ። ልመናን የሚሰማ ቸሩ ፈጣሪም እንደ ቃሉ 70 ዘመን ሲፈጸም እስራኤል በነ ኤርምያስ ባሮክና ሌሎች አማካኝነት በኃይል በድንቅና በተአምራት ከፋርስ ባቢሎን ወጡ። በድል ተጉዘውም ወደ ርስታቸው ገቡ። የሰው ነገር አስቸጋሪ ነውና ከርስታቸው ከገቡ በኋላ ግን ስለታቸውን ሳይፈጽሙ ቀሩ። በዚህም ጊዜ እንደ ዘወትሩ ይገስጻቸው ዘንድ እግዚአብሔር ነቢያቱን ሐጌን፣ ዘካርያስና ሚልክያስን አስነሳቸው። ሕዝቡ እስመ ኢኮነ ጊዜሁ ለሐኒጽ፣ ለማነጽ ወቅቱ አልረዳንም እያሉ ቤተ መቅደሱን ሳያንጹ ዘመናትን አሳለፉ። የሚገርመው ግን ቤተ መቅደስ ምድረ በዳ ሆኖ የራሳቸውን ቤት አሳምረው ያንጹ ነበር። በዚህን ጊዜ በመካከላቸው የነበረው ቅዱስ ሐጌ ዘለፋቸው። እምጊዜሁ ለክሙ ከመ አንትሙ ትነብሩ ውስተ ቤተ ጥፉር ወቤትየሰ ምዝቡር፣ ቤቴ ፈርሶ ሳለ እናንተ ባማሩ ቤቶቻችሁ ልትኖሩ ጊዜው ነውን? አላቸው። አክሎም ቃላችሁን አልፈጸማችሁምና በረከቴን ከእናንተ አርቃለሁ አላቸው። ተግሳጹን ከልብ የሰሙት ሕዝቡን በዘሩባቤል መሪነት 46 ዓመታት የፈጀውን ቤተ መቅደስ አንጸዋል። ቅዱስ ሐጌም በሕጉ እየኖረ ትንቢትን እየተናገረ ዘመኑን ፈጽሟል። በትውፊት ትምህርትም ቅዱሱ የተወለደው በ500 ዓመተ ዓለም ሲሆን ያረፈው በ70 ዓመቱ በ5070 ዓመተ ዓለም ነው። ከክርስቶስ ልደት 430 ዓመታት በፊት ማለት ነው። አምላኬ ሐጌ ለቤቱ የምናስብበትን ዘመን ያምጣልን። አምላከ ሐጌ እውነተኛ የመንጋዎችን እረኛ ያድለን። ከቅዱሱ ነቢይ በረከት ይክፈለን። ታኅሳስ 20 የሚታሰቡ ዓመታዊ የቅዱሳን በዓላት፦ ቅዱስ ሐጌ ነቢይ፣ አባ አውጋኒዮስ፣ ታውፊና ንግሥት ይታሰባሉ። ብሩ የኔ ነው ወርቁም የኔ ነው ይላል የሠራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ። ትንቢተ ሐጌ ምዕራፍ 2 ከቁጥር 9። በዓለ ትርሲት ሠናይ ለነቢይ ሐጌ ወእመ አዶናይ ኅሪት ወላዲተ ንጹሕ ሐርጌ። ማርያም ድንግል በትረ መድኃኒት ጽጌ ወልድኪ መድኅን ኃጢአተ ዓለም ኀዳጌ በእንቲአነ ተመሰለ በውርዝው ነጌ። ወልደ አሮን ሐጌ ዘመጽአ ዘወፅአ እምሲና መድኃኒተ ዓለም ነገሥት ዘስማ ታውፊና አውጋኒዮስ ወማዲዮስ ዘተበጽዑ በድንግልና በእንተ እሉ አግብርቲከ ምሉአነ ጥበብ ወልቡና አምላኪየ ምርሐኒ ኀበ ዘይትፈቀድ ፍና። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ለዘአንበቦ ተርጎመ ልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜሰ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።